الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ያው እኔ እንኳ ብዙ አልተዘጋጀሁም፣ የተዘጋጀው ላይ ጠፍቶ ነው። يقول النبي صلى الله عليه وسلم፣ ነቢያችን عليه الصلاة والسلام متفق عليه በሆነ ሐዲሳቸው إن مما أخاف عليكم من بعدي ما يفتح عليكم من زهرة الدنيا وزينتها አሉ ነቢያችን عليه الصلاة والسلام። ነቢዩ عليه الصلاة والسلام አዛኝ የሆኑት ነቢይ፣ አላህ سبحانه وتعالى በቁርአን እንደተናገረው لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين እንዲያል አላህ سبحانه وتعالى አዛኝ ከመሆናቸው ጋራ إن مما أخاف عليكم እኔ በእናንተ ላይ እጅግ በጣም የሚያራራኝና የሚያስፈራኝ ነገር ቢኖር አሉ ነቢያችን عليه الصلاة والسلام፣ من بعدي እኔ ወደ አኼራ ሞት ወስዶኝ ወደ አኼራ ተኸርኩኝ በኋላ ወደ ኋላ ቀርቶ በእናንተ ላይ እጅግ በጣም የሚያስፈራኝና የሚያሰስተኝ ነገር ምንድን ነው አሉ ነቢያችን عليه الصلاة والسلام። ما يفتح عليكم من زهرة الدنيا وزينتها አሉ። በእናንተ ላይ የዱንያ አበባዎችና የዱንያ ጌጣጌጦች የሚከፈቱት እጅግ በጣም ያስፈራኛል አሉ ነቢያችን عليه الصلاة والسلام። እና ወንድሞች ሆይ፣ አባቶች ሆይ፣ እህቶች ሆይ፣ እናቶች ሆይ፣ ዱንያ የምትባለው ነገር እንደሚታወቀው በመካከላችን ገብታ ሌት ቀን ሳይል በቃ እንዲሁ ሁኔታ ይሄ በመካከላችን ተስፋፍቶ ይታያል። እና ኢንሻአላህ ይህን ግንዛቤ ውስጥ በማስገባት ላስታውሳችሁ የምወደው ምንድን ነው? ዙህድ በዱንያ ላይ ነቢዩም عليه الصلاة والسلام ያስፈራቸው ነገር ምንድን ነው? ያችን የዱንያ አበባና የዱንያን ጸጋ ለማስገኘት በምንሮጥበትና በምናድንበት ጊዜ የእሳቸውን ሱናና የአላህ سبحانه وتعالى ን ከላም ቁርአንን ትተን እሳቸው ጋር አላህ سبحانه وتعالى ጋር ተጣልተን ጀሃነም እንዲያንገባ ነበር ነቢዩም عليه الصلاة والسلام የፈሩትና። እና ይሄ ነገር በመካከላችን ተከስቶ ወደፊት የሚያስፈራን ነገር ሆኗልና ስለ ዙህዲ ላስታውሳችሁ እወዳለሁ። ዙህዲ ማለት ምን ማለት ነው? ترك الميل إلى الشيء ወዲ በሉጋ ነው። ይሄ ወደ የሆነ ነገር መዘንበልን መተው ዙህዲ ተብሎ ይጠራል። وفي الشرع بغض الدنيا والإعراض عنها፣ ዱንያ መጥላትና ከሷ መሸሽ፣ ከሷ እጣ ፈንታ መውጣት ይሄ ዙህዲ ተብሎ ይጠራል። እና አላህ سبحانه وتعالى በቁርአኑ፣ ነቢያችን عليه الصلاة والسلام በሐዲሳቸው የዱንያን ወራዳና ዝቅተኝነት በጣም ይዋሱታል። ከዛ ውስጥ አላህ سبحانه وتعالى ምን ይላል? إن مما أخاف عليكم من بعد عفوا إنما مثل الحياة الدنيا كماء أنزلناه من السماء فاختلط به نبات الأرض። إنما مثل الحياة الدنيا የዚች የቅርቢቱ ዓለም ህይወት ምሳሌዋ ሴት ወንዱን የምታሯሩጠው ትንሽ ትልቅ ሳትል ቀሌት የምታሯሩጠው ዱንያ ምሳሌዋ ይላል አላህ سبحانه وتعالى። كماء أنزلناه من السماء ልክ سبحانه وتعالى فاختلط به نبات الأرض በዛ በዝናብ አማካኝነት የምድር በቃዎች ሁሉ እንደተቀላቀሉት አምሳያ ነው። مما يأكل الناس والأنعام ሰዎች ከሚበሉት من الشعير والبر وغيرهما ከገብስም ይሁን ከስንዴም ይሁን ከእነሱም ውጭ ይሁን ያሉ በቃዎች በሙሉ እንደተቀላቀለበት አምሳያ ነው። حتى والأنعام እንስሳዎችም የሚበሉት من الكلأ ከሳር ከሌላም ከዛፍ አይነቶች ማለት ነው። حتى إذا أخذت الأرض زخرفها መሬቲቱ ጌጦቿን በያዘች ጊዜ وزينت ባሸበረቀች ጊዜ وظن أهلها እና የዛች የአዝመራ ባልተቤቶች በጠረጠሩ ጊዜ በቃ የሚያገባውም በቃ ዘንድሮ አገባለሁ አዝመራ ገጥሞኛል፣ የሚያጨውም ዘንድሮ አጫለሁ፣ ቤትም የሚሰራው ቤት እሰራለሁ ብሎ በወሰነና በጠረጠረ ጊዜ أتاها أمرنا የእኛ ትእዛዝ እንደመጣት ምሳሌ ነው የዱንያ ምሳሌው። ليلا أو نهارا ያ ሰውዬ አስቧል፣ ቤቱን እሰራለሁ ብሎ አናጢ ቀጥሯል፣ ሚስት አገባለሁ ብሎ አይቷል፣ ቀን ተይዟል።
የዛኔ ያችን አዝመራ መጥቶ እንደሚያጠፋት ምሳሌው ነው። የእኛ ትእዛዝ መጥቶ እንደሚያጠፋት ምሳሌ ነው የዱንያ ምሳሌ ይላል አላህ ሱብሓነሁ ወተዓላ። ወከዛሊከ ኑፈሲሉ ልአያት ሊቀውሚን የተፈከሩን። ልክ እንደዚሁ እያደረግን ልቦና ላላቸውና የማስተዋል ባልተቤት ለሆኑ ሰዎች የቁርአን አንቀጾችን እንደዚሁ እናመጣለን እናብራራለን ይላል አላህ ሱብሓነሁ ወተዓላ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉ? መዱንያ ፊል አኺራ፣ ዱንያ የምትባለው ዓለም አይደለችም። ተአኼራ አንጻር ጋራ ስናስተያያትና ስናነጻጽራት ዱንያ የምትባለው ሀገር አይደለችም አሉ። ኢላ ሚስሉ ማ የጅዐሉ አሐዱኩም እስበዐሁ፣ ልክ አንዳችሁ ጣቱን እንደሚያኖር አምሳያ እንጂ፣ ፊል የሚ፣ ባህር ውስጥ ጣቱን እንደሚያኖር አምሳያ ነው አሉ የዱንያ ምሳሌዋ። ፈልየንዙር ቢማ የርጂዕ፣ እስቲ ያችን አንድ ሰው ጣቱን ባህር ውስጥ ዱሎ ያቺ ጣቱ ይዛ የምትመጣውን ውሃ እስቲ ይመልከታሉ ነቢያችን ዓለይሂ ሰላቱ ወሰላም። ምንም ይዛ አትመጣም። አኼራ የሚባለው ሀገር እንደ ባህር ሆኖ ዱንያ የምትባለው ሀገር እንደዚች ናት አሉ ነቢያችን ዓለይሂ ሰላቱ ወሰላም ሲመስሏት። በሌላ ነቢያችን ዓለይሂ ሰላቱ ወሰላም የዱንያን ወራዳና ዝቅተኝነት ሲገልጹ ጃቢር ብን አብዱላህ በዋሩት ሐዲስ ምን ይላሉ? መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢሱቅ፣ ነቢያችን ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን በመዲና ገበያ ዘንድ አለፉ ይላል። ወናሱ ከነፈተይህ፣ ሰዎች በሳቸው ጎንና ጎን ናቸው። በነብዩ ዓለይሂ ሰላቱ ወሰላም ጎንና ጎን ሁነው ነብዩ ጋር ይሄዳሉ አለ ጃቢር ብን አብዱላህ። ፈመረ ነቢዩ ሰለላሁ ዐለይሂ ወሰለም ቢጀድይ፣ ነቢያችን ዓለይሂ ሰላቱ ወሰላም በሆነ ግልገል ስር አለፉ ይላል። አሰከ መይት፣ ጆሮው ትንንሽና የሞተ የሆነ በክት በሆነ ግልገል ስር ነብዩ ዓለይሂ ሰላቱ ወሰላም ሲያልፉ ፈተናወለሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዓለይሂ ሰላቱ ወሰላም እጃቸውን ላክ አደረጉና ፈአኸዘ ቢኡዙኒህ፣ የዛን የግልገል እንግዲህ ሙታን ነው በክቱን አልተጠየፉትምና በእጃቸው ያዙት ይላል። ሱመ ቃል፣ ከዛ ምን አሉ? አዩኩም፣ ማናችሁ ነው ዩሂቡ አን የኩነ ሀዛ ለሁ ቢድርሃም፣ ለሱ የሚሆነው ሊሆንለት የሚወድ ሰው ማን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ ሶሃቦች ምን አሉ? ማ ኑሂቡ አነሁ ለና ያ ረሱለላህ ወማ ነስነዑ ቢህ፣ ይሄ ግልገል ሙታን ነው፣ ጆሮ አናሳ ነው፣ ለእኛ ሊሆን በምንም አንወድም አሉ ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በዲርሃሙን ቢስሏቸው አቱሂቡነ አነሁ ለኩም፣ እሺ መርሃባ ደግ በዲርሃም ቢታላችሁ ዝም ብሎ በቃ በነፃ ለእናንተ ቢሆን የምትወዱት ማናችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሶሃቦች ምን አሉ? ያ ረሱለላህ ወላሂ ለው ካነ ሐያ ካነ ዓይባ፣ ይሄ ግልገል ሙታን ነው፣ ይሄ አይብ አለው። ፈኢነሁ አሰክ፣ እሱ ቅድም እንዲያልነው ጆሮው ቆራጣ ነውና። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ፈወላሂ ለዱንያ አህወኑ ዐለላሂ ሚን ሃዛ ዐለይኩም። ሱብሓነላህ። ዱንያ የምትባለው አገር አላህ ሱብሓነሁ ወተዓላ ዘንዲያ ይሄ ግልገል እናንተ ዘንዲያ ተተናቀው የበለጥ ዱንያ አናሳና የተናቀች የተዋረደች ሀገር ናት አሉ ነብዩ ዓለይሂ ሰላቱ ወሰላም። እና ወንድሞች እንዲህ ያለች ሀገር ታጓጓናለች እንዴ? ተነብዩ ዓለይሂ ሰላቱ ወሰላም ሱና ሊያዘናጋን ይገባል እንዴ? ወይንስ ከአላህ ሱብሓነሁ ወተዓላ ከላም ዱንያ የምትባለው ሀገር እንዲች ናት? በሌላ አላህ ሱብሓነሁ ወተዓላ ምን ይላል? ወማ ሀዚሂ ልሐያቱ ዱንያ፣ እቺ ሴት ወንዱን ትልቅ ትንሹን ቀለይል የምታባዝተው ዱንያ አይደለችም ይላል አላህ ሱብሓነሁ ወተዓላ። ኢላ ለህውን ወለዒብ፣ ዛዛታና ጨዋታ ናት እንጂ ሌላ ምንም አይደለችም፣ እዚሁ ትቀራለች አለ። ወኢነ ዳረ ልአኺረተ ለሂየ ልሐያዋን፣ ዳረ ልአኺራ አኼራ የሚባለው ሀገር እሷ ናት የሰው ልጅ መኖሪያ ይላል አላህ ሱብሓነሁ ወተዓላ። ለው ካኑ ያዕለሙን፣ አላወቁም እንጂ ቢያውቁ ኑሮ አኼራ የምትባለው ሀገር እሷ ናት የሰው መኖሪያ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለዚህም ነው ለይሰ ሊብኒ አደመ፣ ለአደም ልጅ እጣ ፈንታ ያለውም ተሶስት ነገሮች ውጭ አሉ። በይቱን የስኩኑ፣ የሚኖርበት ቤት ብቻ ነው አሉ የመጀመሪያው የሚያስፈልገው። ከሱ ውጭ ሌላ ዝባዝንኬ ሊኖረው አይገባም። ዛሬ አንድ ሰው የቆርቆሮ ቤት ቢሰራ ከዛ ይሻሻልና ፎቅ ልስራ ይላል። ነብዩ ዓለይሂ ሰላቱ ወሰላም ግን አንድ ጊዜ በሆነ እያለፉ እያለ አብዱላህ ብን ዐምር ብን አልዓስ እንደተናገሩት መረ ዐለይና ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነብዩ ዓለይሂ ሰላቱ ወሰላም በእኛ ዘንድ ያለፉ ይላል። ወነሕኑ ኑዓሊጁ ኹሶለና፣ እኛ ለእኛ የሆነችን ቤት እያስተካከልና እየሰራን ነብዩ ዓለይሂ ሰላቱ ወሰላም በእኛ ዘንድ ያለፉ ይላል። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ማ ሀዛ፣ እች የምታስተካክሏት ቤት ምንድናት አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈቁልና ብለናላቸው ቀድ ወሃ ያ ረሱለላህ፣ እችማ ቤቲቱ ልፈርስብን ብላ እያስተካከልናት ነው ሲሏቸው ነብዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት?
ምን አሉ ነቢያችን عليه الصلاة والسلام? لا ما أرى الأمر إلا أعجل من ذلك፣ እኔ እኮ የእናንተ ሞት አላያውም አልጠረጥረውም አሉ ነቢያችን عليه الصلاة والسلام። ከዚህ ቤት መፍረስ የተጣደፈ ቢሆን እንጂ እንዴት እንሞታለን ብላችሁ አታስቡ። የፈረሰውን ቤት እኮ ነው እያስተካከሉ ያሉት። ተዚህ ይሄ ቤት እስከሚፈርስ ድረስ የእናንተ ሞት ይመጣል ብዬ ነው እንጂ ሌላ ላይ አሉ ነብዩ عليه الصلاة والسلام። አሁን ሰዓት ግን ደህነኛው ቤት እያለ ደግሞ አዲስ ቤት ሌላ ልገንባ ይላል። ሱብሃንአላህ። ነብዩ عليه الصلاة والسلام እኮ ቢኖራቸው እንኳ ምንድን አሉት? لو كان لي مثل أحد ذهبا لسرني ألا تمر علي ثلاث ليال ነው ያሉት። የኡሁድን ተራራ በዘመናቸው የሆነ ተራራ አለና የኡሁድን ተራራ የመሰለ ወርቅ ቢኖረኝ አሉ ነብዩ عليه الصلاة والسلام لسرني ألا تمر علي ثلاث ليال፣ በእኔ ላይ ሶስት ሌሎች ላያልፉ ያስደስቱኛል አሉ። عندي منه شيء፣ ከዛ ከገንዘብ እኔ ዘንድ የሆነ ነገር እያለ ሶስት ሌሎች ላያልፉ ያስደስቱኛል። إلا شيء أرصده لديني፣ ለዲያ ምክንያት የማስቀምጠው ቢሆን እንጂ ሰው ዕዳ አለበት ያስቀምጣል ግዴታ። አለበለዛ ከዚህ ውጭ ላለ ለዱንያ busy ሆኖና ለዱንያ መፈከስ ብዙ አስፈላጊ አይሆንም ማለት ነው። እና بيت يسكنه የሚኖርበት ቤትና وثوب يواري عورته አሉ ነቢያችን عليه الصلاة والسلام። ሁለተኛ ልብስ ነው። ምን የሚያደርግበት? አውረቱን የሚሰትርበት ልብስ ነው አሉ። አሁን ግን ቅድም መጀመሪያ መግቢያ ላይ እንደጠቀስኩት ነብዩ عليه الصلاة والسلام የፈሩብን ነገር ቅድም እንዳልኳችሁ ተሰራጭቷልና ዱንያ ተለቃለችና የሱብሂ መስገጃው ልብስ የብቻ ሆነ፣ የዙሁር መስገጃው ልብስ የብቻ ሆነ፣ የአስሩ መስገጃው كذلك፣ የመግሪብም የኢሻም የኢዱም የጁሙዓውም ልብስ መስገጃ ሁሉም የተለያየ ሆነ። ሶሐቦች ግን አብዱላህ አቡ ሁረይራ እንደተናገሩት እኮ لقد رأيت 70 من أهل الصفة አሉ አቡ ሁረይራ። 70 ሶሐቦችን የነብዩን عليه الصلاة والسلام አይቻለሁኝ። በእነሳቸው ላይ ምንም አይነት ልብስ ሳይኖር ሪዳ ሸማ ነገር ሳይኖር إما إزار وإما كساء ወይ ሽርጥ ነው ወይንም ደግሞ የተወሰነ ፎጣ ነገር ናት። قد ربطوا في أعناقهم ያንን ሽርጥና ያችን ፎጣ አንገታቸው ላይ አስረዋት ይላል አቡ ሁረይራ። ለምን ነው? فيجمعه بيده كراهية أن ترى عورته ይላል። በእጁ ሰብሰብ ያደርገዋል። ልብስ የላቸውም እኮ ችግርተኛ ናቸው በጣም። كراهية أن والسلام ራሳቸውን ትንሸፍን ይላል ኸባብ ብኑ አረት ሲናገር ራሱን ትንሸፍነው እግሩ ተገለጸ አለ። እግሩን ትንሸፍነው ራሱ ቀረብን የምናደርገው ግራ ሲያጋባን فأمرنا النبي صلى الله عليه وسلم أن نغطي رأسه ምንም ማድረግ አይቻልምና ራሱን ሸፍነን እግሩ ላይ ኢዝኺር የሚባል ሳር አለ፣ ጠጌ ሳር፣ ያንን እንድናደርግ አዘዙና አለ። እንደዚህ ነበሩ ሰሃቦች ታሪክ። አቡ ሁረይራም እንደተናገረው ቅድም እነ ሙስዓብ ኢብኑ ዑመር ታሪኩን ታውቃላችሁ። ስንት ክብር ያለው ለዲኑ ስንት የታገለ ሶሐቢይ እንደዚህ አይነት ሁኔታ አጋጥሟቸው ነው የሞቱት። እና وثوب يواري عورته ሁለተኛ የሰውነት አካሉን የሚሸፍንበት ثوب ነው አሉ ነብዩ عليه الصلاة والسلام። ሰው ሶስተኛ ሳ وجلف الخبز ደረቅ ቂጣና እንዲያንቀው ማማጊያ والماء አሉ ነብያችን عليه الصلاة والسلام። ከዚህ ውጭ ምንም የሰው ልጅ ሀቅ የለውም። ይህንንም ግን የሚያሳዝነውና የሚያስለቅሰው ነገር ነቢያችን عليه الصلاة والسلام أشرف الخلق خصوصا أشرف الأنبياء የሆኑት ይህንኑ ታያገኙት መሄዳቸው ትንሽ ውስጣችን ሊያስቆጭን ይገባል። ዑመር ብን ኸጧብ እንዴት ተናገሩት? لقد رأيت رسول الله صلى الله عليه وسلم يظل اليوم يلتوي ما يجد من الدقن ما يملأ به بطنه ይላል። ነቢዩን عليه الصلاة والسلام አይቻቸዋለሁኝ አለ። يظل اليوم አንድ ቀን ሲውሉ አይቻቸዋለሁኝ። يلتوي ተራብ የተነሳ አንጀታቸው እየተጣጠፈ አይቻቸዋለሁኝ አለ ዑመር ብን ኸጧብ። ما يملأ به بطنه ሆዳቸውን የሚሞሉበት ወራዳ ተምር አለ፣ دقن የሚባል ተተምር አይነቶች ሁሉ የተናቀ ነው። ያንን እንኳ ሆዳቸውን የሚሞሉበት አጥተው ራብ ሲያንቀላብሳቸውና ሲያስቸግራቸው ነብዩን عليه الصلاة والسلام አይቻለሁ ይላል። ሱብሃንአላህ። የእኛና አሁን የነብዩ እንዴት ነው? በሌላ ነብያችን عليه الصلاة والسلام ሲወጡና خرج يوما አንድ አዎ ليلة ነው ይላሉ። ቀን ወይንም ሌሊት ሰዓት ላይ ወጡና فإذا هو بأبي بكر وعمر የዛኔ ማን አቡበክርና ዑመር አሉ። ምን አሏቸው? እናንተ ሰዎች ሆይ ما أخرجكما من بيوتكما هذه الساعة አሏቸው። አንተ አቡበክርና ዑመር ሆይ በአሁን ሰዓት ምን አይነት ችግር ነው ተቤታችሁ ያወጣችሁ አሏቸው ነብያችን عليه الصلاة والسلام። እነዛ ሶሃቦች ምን አሉ? ሸቀጥ ለማስረከብ ወይንስ ለመረከብ? አይደለም፣ ለመዝናናትም አይደለ። قالا يا رسول الله አንተ የአላህ መልእክተኛ ሆይ፣ ሌላ ምንም ነገር አላዋጣንም፣ አልጁዕ እራብ የሚባለው ነገር ነው ከቤታችን ጎትጉቶ መቆሚያ መቀመጫ ሳጥቶን የወጣ ነው አሉ። ሱብሓነላህ። ቢሸሹት የማይሸሽ ነገር፣ ቢተውት የማይተው ነገር አጋጥሟቸዋልና እራብ የሚባለው ነገር ተቤታችን ጎትጉቶ አውጥቶን የወጣ ነው አሉ እነዛ ሱሐቦችና። የሚገርመው ነገር ነብያችን ዓለይሂ ሰላቱ ወሰላም ምን አሉ? وأنا والذي نفسي بيده لأخرجني الذي أخرجكما አሉ ነቢያችን ዓለይሂ ሰላቱ ወሰላም። በአርሽ ባልተቤት በአላህ ሱብሓነሁ ወተዓላ ይሁንብኝ፣ እናንተን የዋጣችሁ ነገር ነው እኔም ከቤት የዋጣኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እሱ ጎትጉቶኝ ነው፣ መቆሚያ መቀመጫ ሳጥቶኝ ነው አሉ ነብዩ ዓለይሂ ሰላቱ ወሰላም የወጣሁት። እና ወዲያውኑ ወደ ሆነ ሰውዬ ዘንድ ሄዱና የዛኔ ቢሄዱ ሰውየው የለም፣ ሚስቲቱ ናት ያለችው። ሚስቲቱም አብሽሩ ምናምን አለቻቸውና ያ ሰውየው መጣ። እንዲሆነ ሆኖ ሀዲሱ ረዥም ነው። አስተናገዷቸው ነብያችንን ዓለይሂ ሰላቱ ወሰላም። እና ነብዩ ዓለይሂ ሰላቱ ወሰላም እንዲህ ነበሩ ዱንያን ያሳለፏት ማለት ነው። እና ነብዩ ዓለይሂ ሰላቱ ወሰላም የሰው ልጅ ሶስት ነገር ነው፦ بيت يسكنه وثوب يواري عورته وجلف الخبز والماء። ከዚህ ውጭ የሰው ልጅ እጣ ፈንታ ሊኖረው አይገባም ማለት ነው። ለዱንያ ልንስገበገብ አይገባም ማለት ነው። ለዱንያ የምንሰስትና የምንሮጥ ተሆነ ለዲኑ ይበልጥ አጥፊና ዲኑን አፍሳጅ ነው የምንሆነው። ነቢያችን ዓለይሂ ሰላቱ ወሰላም ምንድን ነው ያሉት በሐዲሳቸው? ما ذئبان جائعان أرسلا في غنم بأفسد لها አሉ። ሁለት ተኩላዎች፣ ተኩላ ታውቃላችሁ፣ ፍየል የሚበሉ ናቸው። ሁለት ተኩላዎች አይደሉም፣ جائعان የተራቡ፣ أرسلا في غنم በፍየል ላይ የተላኩ እነዛ አይደሉም። بأفسد لها ያችን ፍየል የሚያጠፏትና የሚያበላሿት አይደሉም። من حرص المرء على المال والشرف لدينه። አንድ ሰው በገንዘብ ላይና በስልጣን ላይ ሰስቶ ዲኑን ተሚያጠፋው የበለጥ የእነዛ የተራቡ ተኩላዎች ፍየሊቱን አያጠፏትም አሉ ነብዩ ዓለይሂ ሰላቱ ወሰላም። እና አንድ ሰው ገንዘብ የሚያድን ተሆነ፣ ለስልጣን የሚሮጥ፣ ወንበር ለመያዝ የሚሮጥ ተሆነ የነብዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ብለዋል? ደንታ ያለውም። አላህ ሱብሓነሁ ወተዓላ በቁርአን ምን ብሎኛል? ደንታ ያለውም። ብቻ ዝም ብሎ ብሩን መቁጠሩን ብቻ ነው። በወይም መጣ ያ ገንዘብ ከቶ አመጣጡ እንዴት ነው? ሐራም ነው ሐላል ነው? እንዴት ነው የምዋጣው? አያስብም። እዛ ስልጣን ላይ ተቀምጦ መጥፎ ተናገርኩኝ አልተናገርኩኝ አያስብም። እና ለዲኑ ይበልጥ አሳቢና ተቆርቋሪ መሆን አለብን እላለሁኝ። هذا وبالله التوفيق وآخر دعوانا أن الحمد لله رب العالمين. عفوا. السلام عليكم ورحمة الله وبركاته.